ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በፊንፊኔ ሆረ ፊንፊኔና በቢሾፍቱ ሆረ ሀርሰዴ በሚከበረው የኢሬቻ በዓል ላይ ለመታደም አስፈላጊውን ቅድመ ዝግጅት ማጠናቀቃቸውን የተለያዩ ህብረተሰብ ክፍሎች ገለጹ። የኢሬቻ በዓል ለሀገራዊ ሰላምና አንድነት ያለው ፋይዳ ትልቅ መሆኑን የገለጹት የሻሸመኔ፣ አምቦ፣ አዳማና አሰላ ከተማ ነዋሪዎች ሁሉም ብሔረሰቦች በበዓሉ ላይ እንዲታደሙ ጥሪያቸውን አስተላልፈዋል። ያለፉት የኢሬቻ በዓላት የኦሮሞን ውበት፣ ማንነትና አንድነት ለዓለም ከማሳየት አንጻር ትልቅ የባህል አብዮት አምጥተዋል ያሉት አስተያየት ሰጪዎቹ ኢሬቻ የኦሮሞ ሕዝብ የአንድነት መገለጫ ነው ብለዋል። በኢሬቻ በዓል ላይ የተለያዩ ብሔሮችና ብሔረሰቦችም እንደሚገኙ ገልጸው ይህም የብሔሮችንና ብሔረሰቦችን አንድነትና አብሮነት ከማጠናከር አኳያ ትልቅ ሚና እንደሚኖረውም ተናግረዋል። በሌላ ዜና የኦሮሞ ነጻነት ሰራዊት ምክትል ዋና አዛዥ ገመቹ አቦዬ የኦሮሞ ሕዝብ ጠንካራ ወታደራዊ ኃይል መገንባት በአፍሪካ ቀንድ ጥቅሙን ለማስከበርና ለጎረቤት ሕዝቦች ዋስትና ለመሆን እንደሚያስችል ገለጹ። ምክትል ዋና አዛዡ ይህንን የተናገሩት የኦሮሞ ነጻነት ሰራዊት ደቡብ እዝ አዲስ ሰራዊት ባስመረቀበት ወቅት ነው። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት ከኢትዮጵያ መንግስት ኃይሎች ጋር የሚያደርገውን ውጊያ አጠናክሮ መቀጠሉን ገልጿል። ዝርዝር አለን። የኦሮሞ ነጻነት ሰራዊት ደቡብ እዝ ሲያሰለጥናቸው የነበረውን አዲስ ምልምል ኃይል ከቀናት በፊት አስመርቋል። አዲስ የተመረቀው ኃይል እግረኛ፣ ልዩ ጥበቃና የሕክምና ባለሙያዎች ቡድን መሆናቸውን አራተ ብያሌሳ ኦሮሚያ የተባለ የሰራዊቱ ልሳን ዘግቧል። የኦሮሞ ነጻነት ሰራዊት ምክትል ዋና አዛዥ ገመቹ አቦዬ በምረቃ ፕሮግራሙ ላይ የኦሮሞ ሕዝብ ጠንካራ ወታደራዊ ኃይል መገንባት በአፍሪካ ቀንድ ጥቅሙን ለማስከበርና ለጎረቤት ሕዝቦችም ዋስትና ለመሆን እንደሚያስችል ገልጸዋል። በተለይም በ16ኛው ክፍለ ዘመን ህዝቡ ከዚያ በፊት የነበረበትን ድክመቶች በመደወላቡ በመገምገም ቀጥሎ በወሰደው እርምጃ የተወረረውን መሬትና ህዝቡን ነጻ አውጥቷል ብሏል። ይህ ለዚህ ትውልድ ትምህርት ሊሆን ይገባልም ብለዋል። ጠንካራ ኃይል መያዝ ክብር መሆኑን ከሌሎች ሀገራት ልምድ መውሰድ አስፈላጊ መሆኑን በመጥቀስ ራስን መገንባት ረዥም ጊዜ ይወስዳል ያሉት የሰራዊቱ ምክትል ዋና አዛዥ ብዙ ፈተናዎችን በማለፍ ትልቅ ኃይል እየተገነባ መሆኑን ተናግረዋል። ህዝቡም ሰራዊቱን ለመደገፍ የሚያደርገውን ሁለገብ እንቅስቃሴ አጠናክሮ እንዲቀጥል ጥሪ አቅርበዋል። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት ከኢትዮጵያ መንግስት ኃይሎች ጋር የሚያደርገውን ትግል እንደቀጠለ መሆኑን ገልጿል። በደቡብ እዝ ሶዶምቦሮ ክፍለ ጦር በመንግስት ወታደሮች ላይ ከባድ ጥቃት መፈጸሙን ሰራዊቱ አስታውቋል። በምስራቅ ጉጂ ዞን ጉሚ ኤልደሎ ወረዳ መልካ ጉባ ቀበሌ ባሳለፍነው ማክሰኞ ከንጋቱ 11 ሰዓት ገደማ ሰራዊቱ በመንግስት ጦር ካምፕ ላይ በወሰደው እርምጃ ከ35 በላይ የመንግስት ወታደሮች መግደሉንና ከ57 በላይ ማቁሰሉን አስታውቋል። በሌላ በኩል በሰሜን እዝ ዳዋ ሀራዋ ወረዳ ሰራዊቱ ከአማራ ልዩ ኃይል ሚሊሻና ከመደበኛ ፖሊስ ጋር ባደረገው ውጊያ ድል እንደቀናው አስታውቋል። ውጊያው የተካሄደው በሶስት ቦታዎች ማለትም ኢዶ ቡርቃ፣ ወልሳ ሜቲና ከረደካ ላይ ሲሆን ሰራዊቱ 9 የመንግስት ወታደሮችን ሲገል ሌሎች 7 ወታደሮችን ደግሞ ማቁሰሉን ገልጿል። በደቡብ ምስራቅ እዝ አርሲ ዞን አቦምሳ ወረዳ በአምስት ተሽከርካሪዎች ወደ ቦሰት ወረዳ ቦሌ ከተማ ሲጓዙ በነበሩ የመንግስት ወታደሮች ላይ የኦሮሞ ነጻነት ሰራዊት በወሰደው እርምጃ ሁለት ተሽከርካሪዎች ሙሉ በሙሉ ማውደሙን ገልጿል። በዚህም በርካታ የመንግስት ወታደሮችን መግደሉንና ማቁሰሉን ሰራዊቱ ገልጿል። በተመሳሳይ በሆሮ ጉዱሩ ወለጋ ዞን ሆሮ ወረዳ ልዩ ስሙ ገባ ሰንበታ በተባለ ቦታ ላይ በተደረገው ውጊያ የኦሮሞ ነጻነት ሰራዊት የመንግስት ወታደሮችን ካምፕ በመክበብ ባደረሰው ጥቃት ከፍተኛ ኪሳራን በመንግስት ላይ ማድረሱን ጠቁሟል። የኦሮሞ ነጻነት ሰራዊት በተለያዩ የኦሮሚያ አካባቢዎች ሰሞኑን ከመንግስት ታጣቂዎች ጋር ባደረገው ውጊያ ድል መቀናጀቱን በመግለጽ ላይ ነው። መንግስት የኦሮሞ ነጻነት ሰራዊትን እያዳከመ መሆኑን በተደጋጋሚ ሲገልጽ ቆይቷል። ይሁንና ይህ ዘገባ እስከተጠናቀረበት ጊዜ ድረስ በተለያዩ ቦታዎች ሰሞኑን ስለተደረገው ውጊያ የሰጠው መግለጫ የለም።
በምስራቅ ሐረርጌ ዞን ሚኤሶ ወረዳ ኢቲሰሩሮ በተባለ ቀበሌ የመንግስት ኃይሎች ንጹሐንን መግደላቸው ተነገረ። የመንግስት ኃይሎቹ የነዋሪዎችን መኖሪያ ቤቶችን በእሳት እንዳጋዩ ምንጮች ገልጸዋል። በወረዳዋ አህመድ ሳኒ የተባለ ግለሰብ ወንድም የኦሮሞ ነጻነት ሰራዊት አባል ነው በሚል በመንግስት ኃይሎች እንደተገደለ ነዋሪዎች ተናግረዋል። የአህመድ ሳኒ አስክሬን እስካሁን አለመገኘቱን ነዋሪዎቹ አክለው ገልጸዋል። እነዚህ የታጠቁ ኃይሎች የኦሮሞ ነጻነት ሰራዊትን ማሰስ በሚል ህዝቡን ሰላም እንደነሱትም ነዋሪዎቹ ገልጸዋል። የኦሮሚያ ልዩ ኃይል ሚሊሻዎችና ሌሎች አማርኛ ብቻ የሚናገሩ የታጠቁ ኃይሎች ህዝቡን እየሸበሩ እንደሆነ ምንጮች ገልጸዋል። በሌላ በኩል በወረዳዋ ህዝቡ በድርቅ ምክንያት ከባድ ችግር ውስጥ የሚገኝ ሲሆን ችግሩ የኑሮ ውድነቱ አባብሶታል ነው የተባለው። በዚህ ሁኔታ ውስጥ ያለውን ህዝብ ለመከላከያ ሰራዊት ድጋፍ ገንዘብ አውጡ በሚል የመንግስት አካላት እያስቸገሩ እንደሚገኙም ተናግረዋል። ህዝቡ ለሚያነሳቸው ቅሬታዎችና በመንግስት ኃይሎች ጥቃት ዙሪያ የሚኤሶ ወረዳ አስተዳደር አስተያየት ለማግኘት በተደጋጋሚ ያደረግነው ሙከራ ለጊዜው አልተሳካም። በሌላ ዜና አዲሱ የትምህርት ስርዓት የብሔሮችና ብሔረሰቦች ማንነት ለማደብዘዝና የድሮ ስርዓት ተመልሶ እንዲያቆጠቁጥ በማለት የተዘጋጀ እንደሆነ ተገለጸ። የሀገሪቷን ህብረ ብሔራዊነት በመጨፍለቅ አንድ አይነት ትውልድ ለማስረጽ እየተሞከረ ነውም ተብሏል። አስተያየታቸውን የሰጡን መምህራን እንዳሉት ከ30 ዓመታት በፊት ሀገሪቷ ወደ ነበረችበት የመንግስት ፖለቲካ እሳቤ የመመለስ አዝማሚያ ተፈጥሯል ነው ያሉት። ነስረዲን ሁሴን በጉዳዩ ዙሪያ ዝርዝር አለው።
ትምህርት ሚኒስቴር የኢትዮጵያ የኢኮኖሚ፣ የማህበረሰብ እንዲሁም የፖለቲካ እንቅስቃሴዎችን ለማሻሻል ስርዓተ ትምህርቱን መከለስ እንዳስፈለገ ነው የገለጸው። አዲሱ የትምህርት ስርዓት አሁን ላይ በአንደኛ ደረጃ ትምህርት ቤቶች ላይ የሚተገበር ሲሆን በሁለተኛ ደረጃ እንዲሁም በዩኒቨርሲቲዎች እንደሚቀጥል ተነግሯል። በትምህርት ስርዓቱ ዙሪያ በቂና ግልጽ ውይይት የተደረገ አለመሆኑ የትምህርት ስርዓቱ ላይ ቀድሞውንም ጥርጣሬን ፈጥሯል። ትምህርት ሚኒስቴር ስልጣኑን ተሻግሮ የክልል ትምህርት ቢሮዎች ስልጣንን ወስዶ የአንደኛ ደረጃ ትምህርት ማስተማሪያ ቋንቋ እንዲሁም የመጽሐፍት ይዘቶችን ለውጧል ይላሉ በተለያዩ አካባቢዎች የሚገኙ መምህራን። አዲሱ የትምህርት ስርዓት ብሔሮችና ብሔረሰቦች ያገኙትን በአፍ መፍቻ ቋንቋ የመማር መብት ላይ ያነጣጠረ የፖለቲካ መሳሪያ ሆኖ ነው ያገኘነው ይላሉ መምህራኑ። በአዳማ ከተማ የመንግስት ትምህርት ቤት መምህር የሆኑት አንድ አስተያየት ሰጪ አፋን ኦሮሞን የፌዴራል የስራ ቋንቋ እንዲያደርግ በተደጋጋሚ ጥያቄ ሲቀርብለት የነበረው መንግስት አማርኛን እንደ አፍ መፍቻ ቋንቋ ከአንደኛ ክፍል ጀምሮ ተማሩ ብሏል ይላሉ። መንግስት እየሄደበት ያለው መንገድ አፋን ኦሮሞን የፌዴራል መንግስት የስራ ቋንቋ ማድረግ ሳይሆን ትውልድን አማርኛ ማስተማሩ መርጧል ብለዋል አስተያየት ሰጪውም። ይሄ ደግሞ ከቶንም ተቀባይነት የለውም ነው የሚሉትም። ውሳኔው የብልጽግና ብቻ ሳይሆን በብልጽግና አማካኝነት የትምህርት ሚኒስቴር ስልጣን የተቸራቸው የኢዜማ አቋምም መሆኑን ያስረዳሉ። ኢዜማ ኢትዮጵያዊ ማንነት አለ የሚል አቋም እንዳለው የሚያነሱት አስተያየት ሰጪው ኢትዮጵያዊ ማንነት ሳይሆን ዜግነት መሆኑን ያስረዳሉ። ኢትዮጵያዊ ማንነት ካለን ብሔሮችና ብሔረሰቦች ያላቸው ማንነት ነው የሚሉት መምህሩ የአንድ ወገን ማንነት በሌሎች ላይ ለመጫን የሚደረገው ሙከራ ተቀባይነት የለውም ይላሉ። የኢዜማው መሪ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የይስሙላ ምርጫ እንኳን ማለፍ የተሳናቸው መሆኑን የገለጹት አስተያየት ሰጪው ህዝቡ በድምፅ የጣለውን ግለሰብ መንግስት በችሮታ ቦታውን መስጠቱን መዘንጋት የለበትም ብለዋል። ሌላ አስተያየታቸውን ያጋሩን የፔዳጎጂ ወይም የስነ ትምህርት ባለሙያ ናቸው። የትምህርት መስጫ ቋንቋ ማንነትን ያዳብራል የሚሉት ባለሙያው ቋንቋ ማንነት ይቀይራል፣ አስተሳሰብና ራስን የምትመለከትበትን መንገድ ያበጃል ይላሉ። በተለይም በህፃናት እድሜ የቋንቋ ጫና ቀላል አይደለም የሚሉት አስተያየት ሰጪው በተለይም ህፃናት ሞዴል የሚያደርጓቸውን ማንነትና አስተሳሰብ ከአፍ መፍቻ ቋንቋ ጋር የተቀራረበ ይሆናል ይላሉ። አስተያየት ሰጪው በትምህርት ስርዓቱ ህፃናቱ አማርኛ የአፍ መፍቻ ቋንቋ አድርጎ የማስተማሩ እቅድ ከዚሁ ዓላማ የተነሳ መሆኑን አስረድተዋል። ይህንን በሚያጠናክር መልኩ አስተያየት ሰጪው አክለውም የተዘጋጀው የትምህርት ይዘት በቀድሞ የኢትዮጵያ ትርክት የተሞላ እንደሆነም ያነሳሉ። ይህም ሆነ ተብሎ የብሔሮችና ብሔረሰቦችን ማንነት አደብዝዞ በሂደት ትውልዱ ስሁት የሆነውን በአንዳንድ ወገኖች የሚቀነቀነውን ኢትዮጵያዊ ማንነት ለማላበስ የተያዘ እቅድ ነው ብለዋል። በአዲሱ የትምህርት ስርዓት ስልጠና ላይ የተሳተፉ መምህራን የትምህርት ስርዓቱ የህዝቦችን ባህል፣ ቋንቋና ማንነት ያከበረ አይደለም በሚል መቃወማቸውን መዘገባችን ይታወሳል። የትምህርት ስርዓቱ በህገ መንግስቱ ለክልል ቢሮዎች የተሰጠ ስልጣንን የገፈፈ መሆኑንም መምህራኑ አስታውሰዋል።
በመጨረሻም የካናዳ መንግስት የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ቡድን ያወጣውን ሪፖርት እንደሚቀበል ገለጸ። የሰሜን ኢትዮጵያ ጦርነት ከተጀመረ ጊዜ አንስቶ በኢትዮጵያ የተፈጸሙትን የመብት ጥሰቶች እንዲመረምር የተሰየመው የዓለም አቀፉ የሰብአዊ መብቶች ኮሚሽን የባለሙያዎች ቡድን ሁለቱም ተፋላሚ ወገኖች በሰብአዊነት ላይ ወንጀል ፈጽሟል ብሎ እንደሚያምኑ ተናግሯል። እንዲሁም ያለ ፍርድ ግድያ፣ አስገድዶ መድፈር፣ ጾታዊ ጥቃትና ረሃብን በጦርነቱ ወቅት ዜጎችን ለማጥቃት እንደ ጦር መሳሪያ ጥቅም ላይ መዋሉ ተገልጿል። የኢትዮጵያና የኤርትራ ኃይሎች ከክልሎች ሚሊሻዎች ጋር በመሆን የትግራይ ሴቶች ላይ በከፍተኛ ሁኔታ የአስገድዶ መድፈርና ጾታዊ ጥቃት ወንጀሎችን እንደፈጸሙ ሪፖርቱ አመላክቷል። የትግራይ ኃይሎችን በአማራ ሴቶችና በኤርትራ ስደተኞች ላይ ተመሳሳይ አይነት ጾታዊ ጥቃት መፈጸማቸው ተነግሯል። ሆኖም የኢትዮጵያ መንግስት ሪፖርቱን ከማጣጣል ባሻገር እንደማይቀበለው ገልጿል። የትግራይ ክልል መንግስት በበኩሉ ጥፋት የፈጸሙት ኃይሎች ተጠያቂ እንደሚያደርግ የገለጸ ሲሆን ሪፖርቱ በትግራይ ላይ የተፈጸመውን የመብት ጥሰት የዘር ማጥፋት ብሎ በስሙ ባለመጥራቱ የተሰማውን ቅሬታ ጠቅሷል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ኢትዮጵያን አስመልክቶ ባወጣው ሪፖርት ላይ አስተያየታቸውን ከሰጡት መካከል የካናዳ መንግስት አንዱ ሲሆን ሪፖርቱን እንደሚቀበለው ገልጿል። እንዲሁም የሰብአዊ መብት ጥሰት ሪፖርቱ መደምደሚያ በጣም አሳሳቢ እንደሆነ ተናግሯል። አክሎም ሁሉም ወገኖች የሪፖርቱን ውጤት እንዲቀበሉና ለተጎጂዎችና በሕይወት ለተረፉ ሰዎች ፍትህ እንዲሰጡ ጠይቋል። ይህ በእንዲህ እንዳለ ሪፖርቱ በኦሮሚያ ውስጥ የተፈጸሙትን የመብት ጥሰቶች ባለማካተቱ ቅሬታ ያሰሙ ወገኖችም ተደምጧል። የኦሮሞ የፖለቲካ ኃይሎች በኦሮሚያ የተፈጸሙት የሰብአዊ መብት ጥሰቶች በገለልተኛ ወገን እንዲጣሩ በተደጋጋሚ መጠየቃቸው ይታወሳል። ይሁን እንጂ እስካሁን ድረስ በኦሮሚያ የተፈጸሙት የሰብአዊ መብት ጥሰቶች በገለልተኛ ወገን አልተመረመሩም ነው የተባለው። ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ስለተከታተላችሁኝ ከልብ አመሰግናለሁ። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።